ደሴ ላይ ነው ቤቷ። የፍቅር፣ የአንድነት፣ የሃይማኖት እኩልነትና ክብር፣ የባህልና እሴት ቤቷ ደሴ ወሎ ላይ ነው። ሀድራው በሞላበት በዚህ ለተወሰኑ ደቂቃዎች ደሴ ላይ እንቆያለን።
እንዴት ነው ሀገሩ ደብሮ?
ዘለግ ያለ ዕድሜ ያለው በሀገራችን የሚዲያ ታሪክ ውስጥ ብዙ ውጣ ውረዶችንም አልፏል። ለጨዋታችን መነሻ ብቻ የሆነን ዘንድ ከ1987 በኋላ ያለውን ታሪኩን እናንሳ። የተሻሻለው የፕሬስ ነጻነት አዋጅን ተንተርሶ በ1987 ህዳር 12 ቀን መቀመጫውን አዲስ አበባ አድርጎ ተቋቋመ ፋና ሬዲዮ።
ይህ ሬዲዮ ፋና ነው።
ሬዲዮ ፋና የሚያደምጡት ብቻ ሳይሆን የሚናገሩበት ሬዲዮ።
ያኔ በሳምንት 38 ሰዓታትን አየር ላይ ይቆይ ነበር። በ1992 ግን የቋንቋ ተደራሽነቱን ወደ 4 ከፍ በማድረግ ሳምንታዊ የአየር ላይ ቆይታውን ወደ 72 ሰዓታት ከፍ ለማድረግ በቃ። በዚህም ሳያበቃ ከ2001 እስከ 2005 ባሉት ዓመታት በ11 የክልል ከተሞች የኤፍኤም ቅርንጫፎቹን ማስፋፋት ቻለ። ያኔ 96.0 ደሴ ፋና ኤፍኤም በደሴ ከተማና አካባቢዋ ላይ ስርጭት ጀመረ።
እኛ ስንገባ ሶስት ልጆች ሆነን ነበር የገባነው እና እኔ ስገባ በጣም ትልልቅ ጋዜጠኞች ነበሩ። እነዛ ጋዜጠኞች experience በጣም share ያደረጉን። ከስራ ድባቡ አንጻር ግን በጣም አይመችም ነበረ። በተለይ አዲስ ለገባነው ልጆች በጣም አሰልቺ እና በጣም አድካሚ ነበረ። ምክንያቱም በእግር መውጣት መውረድ አለው፣ ዳገት ነው፣ በጣም ረዥም መንገድ ነው። አሁን እኔ ሳስበው ምን ያህል ሰራተኛው ጠንካራ ነበር ብዬ አስባለሁ።
በቀድሞ የንጉስ ሚካኤል ቤተ መንግስት ቅጥር ግቢ ውስጥ ስራውን የጀመረው ደሴ ፋና ኤፍኤም ፋና ወደ ደሴ መምጣቱ ትልቅ ቁም ነገር ሆኖ ሚዲያ ለሚፈልገው የስራ ቦታ ግን ምቹ አልነበረም።
የመጀመሪያዋ ሴትም የመጀመሪያዋም ጋዜጠኛ እኔ ነበርኩኝ። እናም በጣም ብዙ ውጣ ውረዶች ነበሩ። አንደኛ የተሟላ ቢሮ አልነበረንም፣ የተሟላ ቁሳቁስ አልነበረንም። ለሚዲያ የሚያገለግሉ በተለይ መሰረታዊ የሚባለው ነገር አጠቃላይ የስርጭት የሚያገለግሉ እቃዎች በትክክለኛው መንገድም ሳይሟሉ ነበር እንደ መጀመሪያ አጀማመራችን።
በአማራ ብሔራዊ ክልላዊ መንግስት በህግ ማስከበርና በህልውና ዘመቻው የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት።
ፋና ሬዲዮ ሲጀመር 1987 አካባቢ ይመስለኛል የፋናን ዜናዎች እከታተል ነበረ። በተለይ ደግሞ ከፋና ፕሮግራሞች ውስጥ አሉላ ሰለሞን የሚባል ጋዜጠኛ አሁን አሜሪካ ያለ ይመስለኛል ቪኦኤ ውስጥ፣ እሱ የሚያዘጋጀው ሐኪሞን ያማክሩ የሚል ፕሮግራም ነበረ። እሱን እከታተል ነበር ረጅም ጊዜ። ከዚያም በኋላ ብዙ ሰዎች ምርጫ የነበሩ ልብ ለልብ ፕሮግራም የዮናስና የማዋይሽ ፕሮግራምን እሁድ ጠዋት እሱን በደንብ እከታተል ነበረ።
96.0 ከመጣ ጀምሮ ለህዝብ የቆመ፣ ስለ ህዝብ አስተያየት የሚሰጥ፣ የህዝብን ቅሬታ የሚያቀርብ ስቱዲዮ ስለሆነ ለእኔ የተቋቋመ ድርጅት እንደመሆኑ ፋና ከዛ አንጻር ፋና ነው የምከታተለው። የፋና አድማጭ ነኝ፣ ተሳታፊ ነኝ።
በኢትዮጵያ ሚዲያ ታሪክ በራሱ በጀት የሚተዳደር ወይንም ደግሞ የመጀመሪያው የንግድ ሚዲያ ነው። ንግድ ሲባል ዝም ብሎ መነገድ ብቻ ሳይሆን የማህበረሰብ ለውጥን በህይወት ፍጥነት ልምዶች እንዲቀመሩ፣ ትውልድ እንዲቀረጽበት፣ የትላንትን ተሞክሮ ወስዶ ዛሬን ሰርቶ ነገን የተሻለ የማድረግ አላማ የያዘና መነሻውና መድረሻው የህዝብ ፍላጎትን ትውልድን መገንባትና ሲደመር ደግሞ አገር መገንባትን መሰረት ያደረገ ተቋም ነው።
የደሴን አኗኗርና ባህል በሚመጥንና የየዕለት ውሎና ውጣ ውረዱን የሚነግርለት የሚዲያ ተቋም ወደ አካባቢያቸው መምጣቱ ትልቅ አስተዋጽኦ እንደነበረው የደሴ ፋና ኤፍኤም የረጅም ጊዜ አድማጮች ያነሳሉ።
96.0 ሲከፈት እጅግ በጣም ደስተኛ ሁኜ ከመጀመሪያው ከተከፈተባት ሰዓት ጀምሮ still ዛሬ interview እስከሰራህ ድረስ per day አስተያየት እሰጣለሁ፣ እከታተላለሁ። አስተያየት መስጠትን ብቻ ሳይሆን መረጃዎችን፣ ዜናዎችን፣ ስፖርትን፣ ወቅታዊ ነገሮችን ከፋና የፋና ቤተሰብ ሁኜ እያገኘሁ ነው የምገኘው።
አንደኛ ነገር ወቅታዊ ጉዳይ ያቀርባል። ሁለተኛ ነገር የህዝብን ቅሬታ ጥግ ድረስ ሂዶ ማናገር ያለበትን አካል አናግሮ መልስ ያሰጣል። እንደ ባለቤት የራሴ ጉዳይ ነው ብሎ ጋዜጠኞቹ ይመለከተናል ብለው ተሯሩጠው መልሱን ያስመልሳሉ። ፈጣን መልስ ስለሚመለስበት ፋና የህዝብ እንደሆነ ስለማምን ለዛ ነው የምሳተፈው።
በደሴና በአካባቢው ያሉ የወሎ ቱባ ባህሎች እንዲተዋወቁ የበኩላቸውን አስተዋጽኦ ያደርጋሉ ጋዜጠኞቹ። በወሎ አካባቢ በጣም ኪነ ጥበብና ስፖርት እጅግ ተወዳጅና ውጤታማ የሆነበት አካባቢ ነው። ስለዚህ በተለይ ወጣቶች ከዚህ በፊት የነበረውን የአካባቢያቸውን ታሪክ እንዲያውቁ፣ ባህል እንዲያውቁ ከዚህ በፊት የነበሩ ሙያተኞችን በማቅረብ አስተዋጽኦ አበርክቷል።
የሌሊቱ ግርማ ሞገስ አስፈሪና በጥቅጥቅ ጨለማ የተሞላ ነው። በዚህ ጨለማ ውስጥ ሕይወት ተረጋግታ የተኛች ሰውን ትመስላለች።
ተሳታፊ ህዝብ ነው ያለው። በጣም ብዙ አድማጮች አሉን። የሚገርመው ነገር መስማት ብቻ አይደለም፣ ስሜቱንም መግለጽ የሚያውቅ ህዝብ ነው ያለውና አንዳንዴ ወጥተህም ሰዎችን interview ታደርጋለህ። እዚህም ሆነ feedback እንዲሰጡህ በተለይ ስልክ መስመሮች አሉንና በተለያዩ አማራጮችም አሁን ቴክኖሎጂ ያመጣቸውንም አማራጮች ተጠቅመን ህዝቡን የማግኘት አጋጣሚ ያለን በጣም ደስ የሚል ቀና ህዝብ ነው።
ያኔ የመጀመሪያ ነን፣ በነገራችን ላይ የመጀመሪያ ነን። ለአካባቢው ሚዲያ ይዞ መምጣት ፋና ቀዳሚ ነው። ያ በራሱ ልዩ ስሜት ይፈጥራል። ደግሞ ቀዳሚ ሆኖ የመጣው ፋና መሆኑ ደግሞ ልዩ ያደርገዋል። የሚደመጥ፣ የህዝብ ጉዳይን በደንብ የሚያቀነቅን፣ ለህዝብ ወገንተኛ የሆነ ሚዲያ ነው የመጣው። እሱ መሆኑ ደግሞ ይበልጥ ልዩ ያደርገዋልና ህዝብ ውስጥ ያለ ፍቅር ከዚህ ስትሄድ አሁን ዛሬ በእግሬ ብሄድ የማያውቀኝ ሰው የለም። ሁሉ ሰው ነው፣ ህፃኑ፣ ትልቁ ገና አዲስ ሲመጣ ሬዲዮ ይከፈትና okay ከሌ ስንሄድ በእግራችን okay አዲስ የመጣ ይሄ ነው እየተባልክ ነው የምታውቀው።
ለደሴ ከተማ ታሪክና እድሜዋን የሚመጥን ሚዲያ በምንፈልግበት ጊዜ ነው ፋና ሬዲዮ ደሴ ላይ የመጣው ያስታውሳሉ የደሴ ከተማ ምክትል ከንቲባ።
ጥንታዊ ከሚባሉ ከተሞች፣ ታሪካዊ ከሚባሉ ከተሞች እና ባህሉን ጠብቆ ህዝቡ ይኖራል ከሚባልባቸው ከተሞች አንዱ የሀገራችን ከተሞች ደሴ በግንባር ቀደምትነት የሚጠቀስ ከተማ ነው። So ከዚህ አኳያ የሚዲያ ልምምዱን ስናይ ደሴ እንግዲህ ከአማተሪዝም የሚባለው ጀምሮ ከታሪክም ስንረዳ ትልልቅ የባህል አምባሳደሮች የወጡበት፣ ትልልቅ የባህል ሰዎች የወጡበት ከመሆኑም በላይ በተለይ ኪነ ጥበቡን ስንጠቀም ሚዲያውን በደንብ እንጠቀም ነበር።
በታሪኩ እንግዲህ ሬዲዮ ብቻ ነበረ። ከሬዲዮ ወደ ቴሌቪዥን አደገ። አሁን ደግሞ ኢንዱስትሪ በደረሰበት ወደ ዲጂታል ሚዲያም አድጎ ተመራጭ ሚዲያ ሆኗል። በዚህ ሂደት ውስጥ ለየት የሚያደርገው ወደ ህብረተሰብ የመቅረቡን ጉዳይ በመረጃ ብቻ ሳይሆን በአገልግሎት ህብረተሰብ መቅረብም ዓላማው አድርጎ ነው የሚሰራው። መረጃዎቹ በአንድ በኩል ብቻ የሚፈሱ ሳይሆን ከላይ ወደ ታችም ከታች ወደ ላይም ነው።
ፋና ዛሬ ትልቅ የሚዲያ ተቋም ነው። ወደ ደሴ ከተማ ፋና ኤፍኤም ሲመጣ ግን ሁሉም ነገር ለሰራተኛው አልጋ ባልጋ አልነበረም። ከመልክዓ ምድሩ ጀምሮ ከእባብና ጅብ ጋርም ግብ ግብ ነበረው።
የ broadband ያው በባህሪው ለጥ ያለ አካባቢን ይፈልጋል። የተሟላ የሆነ በተለይ ደግሞ የኤሌክትሪክ system ይፈልጋል እና ዳገታማ ስለነበር በጣም ይቆራረጣል። በጣም ስለሚቆራረጥ አራት ጋዜጠኛ ነን። ያንን ነገር መሸፈን በእኛ ኃላፊነት ላይ ነው። ሶስት technician፣ አራት ጋዜጠኛ ብቻ ነው የነበረው እስከ ኃላፊው ጨምሮ ማለት ነው። ስለዚህ 4 ሰዓት መሸፈን የነበረብንን እስከ 8 ሰዓት፣ 9 ሰዓት ምናምን ሸፍን ነበረ።
በተለይ ክረምት ሲሆን ሞቃት አካባቢ ፈልግ የለ በተፈጥሮ እባብ ወደ ስቱዲዮአችን ነው የሚገባው። ስቱዲዮ ትንሽ ሞቅ ይላል አይደለ? ምንጣፍ አለው፣ መጋረጃ ምናምን ስላለው በዛ ነው እንትን ያለውና ስቱዲዮ ላይ ዜና እያነበብን ከላይ ወርዶ ያውቃል እና በጣም ከባድ ነው። ሁልጊዜ ለእባብ ከአካባቢ እንዲጠፋ በሚል ባህላዊ ነገሮችን ሁሉ እንጠቀም ነበር።
12 ሰዓት ዜና የሚያነብ ሰው አለ። ስለዚህ ማልዶ 11 ሰዓት መምጣት፣ ከጅብ ጋር እየተጋፉ መምጣት፣ መኪና የለንም ነበር ሲጀመር፣ ከታክሲ ጋር ከጅብ ጋር እየተጋፉ መምጣት የተለመደ ነው። ለ12 ሰዓት ዜና ለማንበብ እዚህ ለመድረስ 10 ሰዓት ተነስቶ መምጣት በጣም ፈታኝ ጊዜ ነበርና በሚገርም ሁኔታ ደስ ይልሃል ስሜቱ እዚህ ስትመጣ እንጂ በጣም የሚያደክም ስራ ነበረ።
ከፋና ጋር የሰራናቸው በጣም በርካታ ስራዎች አሉ። በተለይ ባህሉ ላይ፣ ቱሪዝሙ ላይ በርካታ ነገሮችን ሰርተናል። እንደ ወሎ ስናይ ማለት ነው። ወሎ ያለውን እሴት፣ ያለውን የባህል አቅም እና ማህበረሰቡ የመቻቻል፣ የአንድነት፣ የትብብር ተምሳሌት መሆኑን በርካታ ዘገባዎች ከፋና ጋር አድርገናል። በርካታ ሳይታወቅ የቀሩ፣ ተደብቀው የቀሩ
ለህብረተሰቡ ሌላ የህይወት ተሞክሮ የሚፈጥሩ እንዲሁም የስራ እድል፣ የኑሮ ዘይቤ ለውጥ፣ የአካባቢ ማህበረሰብ ተጠቃሚነት የሚረጋገጡ ሀብቶችን መፍጠርን እንደ ስትራቴጂ ይዞ የሚሰራ ሚዲያ ነው ማለት ነው። So በሁሉም አካባቢዎች ኤፍኤሞችን ስንከፍት መረጃዎች እዛው ማህበረሰቡ ዘንድ በራሱ ቋንቋ በራሱ ባህል እንዲስተናገድ ያደርጋል። ሁለትም ከታች ወደ ላይ የሚመጡ መረጃዎች በሁሉም ቦታ በመልካምነት የሚገለጹት መልካም ተሞክሮ እንዲስፋፉ ያደርጋል።
ሄሎ ደሴ ፋና ኤፍኤም።
አሎ፣ የዘወትር አድማጭ ተሳታፊያችሁ ነው የሚኒልክ ሞላ ከሀገር ግዛት ታክሲ ተራ አለ። ያው ፕሮግራሙን እየሰማው ነው። ሬዲዮ ለየት የሚያደርገው እንደምታየው አሁንም እየሰማ እንደዚህ እየሰማው መጠቀም እችላለሁ፣ ማስተናገድ እችላለሁ። ፋና ደግሞ ምን አስመልሶልሃል፣ ለአንተ ምን ጠቅመዋል የምትለኝ ካለ የኔን ድምጽ ብዙ ጊዜ ያስመልሶልኛል። የኔ ድምጽ የህዝብ ድምጽ ነው። የኔ ድምጽ የከተማዋ ላይ ሴክተር መስሪያ ቤቶች ያለባቸውን ድክመትና ችግር ስናነሳ በፍጥነት ይመልስልናል።
የስራ ባህሪ ሆኖ ከመኪና ጋር ያለኝ ግንኙነት በቀን ብዙውን ሰዓት መኪና እጠቀማለሁ፣ ከቦታ ቦታ እንቀሳቀሳለሁ። በእነዚያ ጊዜያቶች ውስጥ እጠቀማለሁ። ካልሆነም ደግሞ እነዚህ የተመረጡ ፕሮግራሞች በሚሆኑበት ጊዜ በተለይ ስፖርት ፕሮግራማቸው ጥሩ ነበር። ሀሎ ፋና ሲሆን፣ ጀባታ ሲሆን ደግሞ ሰዓቱን መርጬ መኪናም ውስጥ ሆነ ቤት አዳምጣለሁ።
ደሴ ፋና ኤፍኤም 96.0ን እያዳመጣችሁን የምትገኙት የዕለተ ማክሰኞ ጀባታ የዜናና የመረጃ ሰዓታችን ተጀምሯል። በተለያዩ ጥንቅሮች ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። የፕሮግራማችን ስያሜዎች ራሱ ከዚህ አካባቢ አሁን news show ዋችን ማዕከል 90 ደቂቃ የሚባለው እኛ ጋር ጀባታ ነው የሚባለው። ጀባታ በወሎ አካባቢ በጣም የተለመደ ቋንቋ ነው። መስጠት ማበርከት እንደማለት ነው እና መረጃዎችን እኛ ለአድማጭ እንሰጣለን፣ አድማጭ ደግሞ ለእኛ ይሰጠናል። ቅብብሉ የሁለትዮሽ ነው እና እንዲህ ስያሜዎችን እንቀይራለን። ያ ነገር ደግሞ በቀጥታ ከአድማጩ ጋር attach እንድታደርግ ያደርግሃል።
ፋናን በሬዲዮም በቴሌቪዥንም ዘርፍ ስናየው አጠቃላይ ሀገራችን ላይ የተካሄዱ ላሉት የልማት፣ የመልካም አስተዳደርና የዲሞክራሲ ስርዓት ግንባታ እውነት ለመናገር ግንባር ቀደም ሚና እየተጫወተ ያለ የሚዲያ ተቋማችን ነው። ሚዛናዊ ዘገባዎችን በማስተላለፍ ለሕዝቡ ተደማጭ በመሆንና ሕዝቡም በዛ ልክ እንደሚቀበለው ነው እማውቀው።
ዛሬ የተሻለ ቀን መጥቷል። በማይመች ቦታ ውስጥ ሆነው የሚመችና የአድማጭን ጆሮ የሚመጥን ስራዎች ለሚያቀርቡት ለነሱ ፋና ብሮድካስቲንግ ኮርፖሬት ደረጃውን የጠበቀ ባለ 10 ወለል የሚዲያ ኮምፕሌክስ በደሴ እምብርት ላይ ገንብቷል።
አካባቢ ያሉ ሰዎች ሲነሱ፣ ህንፃው ሲቆፈር ሲያድግ ምናምን ጀምሮ እዚህ እስከሚደርስ ድረስ አይቼዋለሁ ህንፃው። ስለዚህ ትልቅ ነገር ነው። አንደኛ በጣም ቱባ ባህል ያላት የፍቅር ከተማ፣ ሰዎች በደንብ በፍቅር በጋራ የሚኖሩበት የሚረዳዱበት ከተማ ነው። በአጠቃላይ ከባህል እና ከኪነ ጥበብ ከፖለቲካም አንጻር ደሴ ምን ያህል ወሳኝ የሀገራችን ከተማ እንደሆነች የሚያሳይ ነው።
አሁን በተደራጀ መልኩ ይሰራል። ዲጂታል ነገሮች ይኖራሉ። ፕሮግራሙ ሰፊ ይሆናል። የአካባቢ ስርጭታችን ይሰፋል ብለን እንጠብቃለን። ያለችን ሰዓት ጠባብ ነች። 96.0 በተሻለ best ሆኖ ይሰራል። ሌላው ደግሞ በቴሌቪዥን ደግሞ ደሴ ላይ እንደ አንድ ስቱዲዮ የምንጠብቀው ፋና ስቱዲዮን ነው። እንግዲህ ፎቁ ተሰርቷል፣ አልቋል። የፋና ስራ ነው። በቴሌቪዥን እንደምንገናኝ ግን
በእኛ ቤት በዚህ በፋና ቤት ውስጥ በጣም ተስፋ የጫረ በየቀኑ ሂደን እናየዋለን። ጋዜጠኞች ሰብሰብ ብለን ያለውን ለውጥ፣ በእርግጥ የህንፃ አስተዳደር አለው ራሱን የሚመለከት፣ ግን ጋዜጠኛው ሂዶ ያለውን ለውጥ እናያለን እና ጓደኞቻችን ይዘን ሂደን እኔ አሁን በግሌ ያስጎበኛለሁ። ይህ የፋና ህንፃ ነው ተመልከቱት፣ ምን አይነት ህንፃ እንደገነባ።
ነገር አለው። እንግዲህ ለእኛ ብቻ አይደለም፣ ቅድምም እንዳነሳሁት ለከተማዋም ትልቅ ገጽታ ነው።
በቆየሁባቸው ጊዜያቶች ground ኡ ከስር ተሰርቶ ያው ዳዴ እያለ በነበረበት ወቅት ነው ወደዚህ የመጣሁት እና ቦታውን ማግኘት ጨምሮ እስከ ፕላን በሚወጣበት ጊዜ ለተወሰኑ ጊዜያቶችን ሚዲያውን በኃላፊነት አገልግዬ ስለነበረ ለ3 ዓመታት ያክል ሙሉ ሂደቱን አውቅ ነበረ። ቦታውን ለማግኘት፣ ከዛ ደግሞ የፕላን ቅየሳ በሚካሄድበት ጊዜ፣ ከዛ ደግሞ የተለያዩ ስራዎች ሲሰሩ ኮንትራክተሩ ጋር የነበሩ ውሎች፣ ከዛም ወደ ስራ ሲገባ ባሉት ሂደቶች ውስጥ ነበርኩኝና እንዲያልቅ በጣም ጉጉት ነበረኝ።
ከተሞች በተለይ በአማራ ክልል በደማቋ ደሴ ከተማ ይሄ ባለ 11 ወለል ህንፃ ሲገነባ ከሌሎች ማለትም ከሻሸመኔ፣ ከሀሮማያና ከሌሎች ከተሞች የገነባውን ህንፃ መነሻ በማድረግ በተሻለ ደረጃና በጥራት ከፍ ያለውን ገንብቶ አሁን ለአገልግሎት ያበቃው።
በሬዲዮ ረገድ የሰራናቸው ስቱዲዮ ቅድም እንደገለጽኩት በጣም ከፍ ያለ ደረጃ ያላቸው፣ ምናልባት የሌሎቹንም ጣቢያዎች እንደገና እንድናስብ፣ እንደገና revise እንድናደርጋቸው የሚያደርገን አሰራር ሰርተናል ብለን እናምናለን። በጣም የተሻለ ጥሩ እይታ ያለው፣ ጥሩ technical አቅም ያለው ስቱዲዮ ነው የተገነባው። በስፋትም በለው በጥራትም በጣም የተሻለ ዘመናዊ የሬዲዮ ስቱዲዮችን ገንብተናል።
ሚዲያዎች መዘመን እንዳለባቸው ይሰማኛል። ብቁ አገልግሎት ለማህበረሰቡ እንዲሰጡ እና አጠቃላይ ተልኳቸውን እንዲወጡ የስራ environment ኣቸው ምቹ መሆን አለበት ብዬ አምናለሁ። መሆንም አለበት። So ከዚህ አኳያ አሁን ፋና የጀመረው ከተማችን ላይ የከተማዋን ገጽታ ከመቀየር ባለፈ የምንፈልገውን መልእክት ለማስተላለፍም ሆነ አጠቃላይ ከሚዲያ የሚጠበቀው ሚናውን ለመጫወት
ተቋማት በተቋቋሙባቸው ከተሞችና አካባቢዎች ለአካባቢ ማህበረሰብ ተጨማሪ እውቀት፣ ተጨማሪ ሀብት፣ ተጨማሪ ውበት ይሆናሉ። በሌላ በኩል ደግሞ በሚገነቡ ተቋማት የህብረተሰብ ተሳትፎ በስራ እድልም ሊሆን ይችላል፣ በከተማ ውበትም ሊሆን ይችላል፣ ተጠቃሚ የሚሆኑበት የኔነት ስሜት እንዲፈጥሩ የሚያደርግ ነው ማለት ነው። ፋና የህዝብ ሀብት ነው።
ለሰራተኛው ይበልጥ መነሳሳትንና የስራ ትጋትን የፈጠረ ሲሆን ፋና የህዝብ እንደመሆኑ መጠን የህዝቡን ፍላጎትና መልክ የመሰለ ስራዎችን ለማቅረብ እንደሚተጉም ይናገራሉ።
ትልቅ ማህበረሰብ ያለበት አካባቢ ነው። ከእምነት አንጻር፣ ከባህል አንጻር ወሎዬነት በጣም ትልቅ ነው እና እዚሁ አካባቢ ተወልጄ እዚሁ መስራቴ ለእኔ ትልቅ አስተዋጽኦ አለው። ከዛ ባሻገር ደግሞ የአካባቢን ባህል፣ ከእምነት ጋር የተያያዙ ትስስር ያላቸው ወሎ በጣም የምትታወቅባቸውን ነገሮች ማጉላት ችለናል እንደ ጣቢያ።
ዜናዎቻችን ላይ በተለየ መልኩ ቅሬታዎች ላይ ትኩረት እናደርጋለን። በጣም የማህበረሰቡን ከግለሰብ ጉዳዮች ጀምረን እስከ ትልልቅ ጉዳዮች ድረስ ማየት እንደዛ አይነት ነገሮች እናያለን። የቅሬታ ኮሚቴ አቋቁመን ነው የምንቀበለው።
ማንም ሰው እታች ያለ ማህበረሰብ መጥቶ ቅሬታ ያቅርብ። ለዜና የሚመጥነውን ዜና እናደርጋለን። ለዜና የማይመጥነውን ደግሞ ከሚመለከታቸው አካል ጋር በስልክ ተነጋግረን ችግሮች እንዲፈቱ እናደርጋለን እና በጣም ለቅሬታ ጉዳዮች ጎን ለጎንም ለ soft ጉዳዮች ማህበረሰቡ ዘና ለሚያደርጉ ጉዳዮችም እናደርጋለን።
የመጀመሪያ ምርጫው የሚያደርገው አሁን ካሉ ሚዲያዎች ሌሎችም በርካታ ሚዲያዎች ስላሉ አብሮትም የቆየ ስለሆነ 96.0 ምርጫው ያደርጋል ማህበረሰቡ ከታዘብነውም ካየነውም አንጻር ማለት ነውና ብዙ ነገሮችን እያስተካከልን ነው እና በማህበረሰቡና በመንግስት አካሉ መካከል ድልድይ ሆኖ በማገልገል ረገድ እና በመስራት ረገድ የ96.0 ሚና ደሴ ላይ በጣም የጎላ ነው ብዬ ነው የማስበው። እንግዲህ ይሄ ቀጣይነት ይኖረዋል ብዬ ነው የማስበው። የሚቆም አይደለም። ከዚህ በላይ ፍላጎቱ አለን። ከዚህ በላይ ማህበረሰቡ ሂስ እንዳረገን፣ እንዳስተካክለን፣ እንዳርመን እንፈልጋለን።
በተከራየነው ህንፃ ነበረ ስቱዲዮችን ገንብተን ሁለት ሁለት ስቱዲዮችን እንገነባለን በየጣቢያው። ከፍተኛ ወጪ አውጥተን ነው የምንገነባቸው። የሬዲዮ ስቱዲዮ acoustic system ኡን ለማሰራት በጣም ከፍ ያለ ወጪ ወጥቶ ነው ግንባታው የሚሰራው። በተጨማሪ ግንባታውን የሚሰራውም የውጭ አካል ነበር፣ እኛ አልነበርንም። በውጭ ኮንትራክተሮች ይሰራል። ለከፍተኛ
ጤና ይስጥልን የተወደዳችሁ አድማጮች፣ ምልዓተ ሐሙስ ላይ ነው የምንገኘው። ከፋና ብሮድካስቲንግ ኮርፖሬት ደሴ ፋና ኤፍኤም 96.0 በርካታ ጉዳዮችን ነው የምናነሳው። ጥቂቶቹን ላስተዋውቃችሁና እንቀጥል።
ለወሎ ሕዝብ የሚጠበቀው ማንቃት ካልሆነ በስተቀር ወሎ ለአሁኗ ላለችው ኢትዮጵያ ወሎ ቢመጡ ብዙ ነገር ይማራል። በሃይማኖት ብትሄድ 37 ዓመት በትዳር ባልና ሚስት ነው የተለያየ እምነት ኖሯቸው የሚኖሩበት፣ አንተ ማነህ የማትባልበት ቦታ ነው። ከየት መጣ ማነህ የማትባልበት። ስለዚህ ቱባ ባህሉ ያለበት ነው። እውነት ኢትዮጵያ የምትኖረውም እዚህ ይመስለኛል። ይህንን እኛ ሁሌ ማሳየት፣ ለሌላው ማጋባት በደንብ መስራት ይጠበቅብናል።
ሁሉም ኤፍኤሞቻችን ማህበረሰብን መሰረት ያደረጉ፣ የአካባቢን ህዝብ ተጠቃሚነትን የሚያረጋግጡ፣ መረጃ ከህዝብ የምናገኝበት፣ ህዝብ ደግሞ ባገኘው መረጃ የህይወት ዘይቤውን የሚለውጥበት፣ መልካም ተሞክሮ የሚለዋወጥበት ነው። ከጦርነት በፊት ያለው ደሴ ፋና ኤፍኤም ከሁሉም ሚዲያዎች በተሻለ መልኩ በሚባል ደረጃ ለኢትዮጵያችን እድገትና መስፋፋት፣ ለህዝቦቻችን መቀራረብና ወንድማማችነት፣ የመቻቻልና የመረዳዳት ባህል ቱባ ባህል የሚገኝበት ከተማ ወይንም አካባቢ ነው።
ይህ የመስራት ውጤት ማሳያ ነው። ምንም ባልነበረበት ጊዜ ለአካባቢው ድምፅ ሆኗል። ዛሬ የሰራተኛውም የአድማጩም ደስታ ነው። እንግዳ ወደ ስቱዲዮ ተጋብዞ ሲመጣ ፋናን ሰምቶ በለካውና በገመተው መጠን የሥራ ቦታና አደረጃጀቱንም አይቶ ጎብኝቶ መሄድ ይችላል።
12 ዓመት ያገለገሉ ሰራተኞች አሉ። በቴክኒክ ባለሙያነት ያገለገሉ አሉ። በጋዜጠኝነት ያገለገሉ አሉና ልዩ ስሜት ይፈጥራል። የሚያምር ህንፃ ላይ በጣም በሚያምር የቁሳቁስ ተሟልቶለት መሀል ከተማ ላይ ነው ያለው። ቅርብ ነው ለማህበረሰቡ፣ ለማህበረሰቡ ድምጽ የሚሆንበት ትልቅ እድልን ይፈጥራል። ይህ ለፋና ትልቅ እመርታ ነው፣ ትልቅ ለውጥ ነው ብዬ አምናለሁኝና በጣም ነው ደስ ያለኝ። እንኳን ደስ አላችሁ ለማለት ፈልጋለሁ።
አድማጮች የነሱ አጋርነት፣ የነሱ ብርታት፣ የነሱ አይዟችሁ ባይነት ነው እዚህ ያደረሰን እና አይጠየፍ ድረስ እየመጡ ምግብ እየያዙ የሚጠይቁን አድማጮችም ነበሩና ይህም የነሱ ትልቅ ድል ነው፣ የነሱ ውለታ ነው እዚህ ያደረሰንና አድማጮችንም እንኳን ደስ ያላችሁ የፋና ቤተሰቦች ማለት ፈልጋለሁ።
12 ዓመት አብራችሁን ስለቆያችሁ እንዲህ ደግሞ በ12 ዓመት በሚያምር ነገር ስለመጣን እንኳን አደረሳችሁ፣ እንኳን አደረሰላለሁ። 12 ዓመት ደግሞ አይጠየፍ ተራራን ሲደክም በማይጣፍጥ ስቱዲዮ መናኸሪያ ላይ ጩኸት ውስጥ ሆኖ ያንን ጩኸት እየታገሰ ድንገት እየተቀረጽክ ስርጭት በሚቋረጥበት ሂደት ውስጥ አልፎ እዚህ ለደረሰው ሰራተኛ ደግሞ ለሁሉም ለጋዜጠኛውም፣ ለቴክኒሻኑም፣ ለአስተዳደር ሰራተኛውም እንኳን አደረሳችሁ። ነገ ደግሞ የተሻልን ሆነን ሌላ 12 ዓመት በፍሬ እንገናኛለን ብዬ ተስፋ አደርጋለሁ።
ከተቋም ግንባታም አኳያ ከሰው ኃይል ስምሪትም አኳያ ስናየው ብቁ ባለሙያዎችን በመመደብ እና ለማህበረሰቡ የሚጠቅሙ በተለይም ሀገራችን ከምትፈልገው የሚዲያ ተቋም እሴት ግንባታ አኳያ በሀገር ላይ መተላለፍ ካለባቸውና ለዲሞክራሲ ስርዓት ግንባታው ለልማት እና ማህበረሰቡ ከሚያነሳቸው ጥያቄዎች አኳያ እኔ ፋናን ተመራጭ እያደረግን የመጣንበት ሁኔታ አለ ብዬ ነው የማስበው።
የኢትዮጵያን እድገት የሚፈልጉ እንዳሉ ሁሉ የኢትዮጵያ ማደግ የሚያናድዳቸው እነኚህ መልካም ተሞክሮዎች ኢትዮጵያን የሚያሳድጉበት ነገን የተሻለ የሚያደርጉበት ተሞክሮዎች የጥል መነሻ የሚሆን የሚፈልጉ ኃይላት በሰሜኑ በኩል በተነሳው ጦርነት ደሴ ፋና ኤፍኤም ትልቅ ውድመት ደርሶበት ስርጭቱን የሚያቋርጥበት አጋጣሚ ነው። በአጭር ጊዜ ውስጥ ባለን ወጪ የወደሙብንን እቃዎች በሙሉ ለሕዝባችን መረጃ ማድረስ ስላለብን የሕዝባችንን የስነ ልቦና ስብራትም ለመጠገን አለኝታነታችንን ለማረጋገጥ በአጭር ጊዜ ጠግነን ስራ የጀመርንበት ሁለተኛው ምዕራፍ ነው።
ከሬዲዮ በዘለለ ወደ ክልል ከተሞች የቴሌቪዥን ስቱዲዮን የመገንባት እቅድ ያለው ተቋሙ የደሴ ፋና ኤፍኤም ህንፃ ይህንን ታሳቢ ተደርጎ የተገነባ ነው።
አሁን የራሳችን ህንፃዎች ወዳሉበት ቦታዎች ወይም ጣቢያዎች የቴሌቪዥን ስቱዲዮ ለመገንባት ለፋና ቀላል ነው የሚሆነው ማለት ነው። ምክንያቱም skeleton አለ ህንፃው ካለ የስቱዲዮ acoustic system ኡን መስራትና መሳሪያዎቹን መግዛት ነው የሚሆነው ማለት ነው። ስለዚህ ትልቅ አቅም እየፈጠርን ያለ ነው።
አንደኛ ቴክኖሎጂ የደረሰበት በጣም በቀላሉ ቴክኖሎጂ ባደገ ቁጥር ያንን ተሸክሞ በሚሄድ መልኩ የተሰራ ነው። ሁለተኛ አሁን ሬዲዮ ብቻ ነው ያለው። በቀጣይ ግን ቴሌቪዥንም እንከፍታለን። የቴሌቪዥንንም የቀጣይ እድገትን ታሳቢ ተደርጎ የተሰራ ነው።
ደሴን እንግዲህ ተሞክሮ ቀምረን ደግሞ በሌሎች ከተሞች ወደፊትም እንዲሁ ደረጃቸውን የጠበቁና የተሻሉ የሚዲያ ኮምፕሌክሶችን ለመገንባት ሀሳቦች አሉንና እቅዶቻችን ውስጥ አንዱ ስለሆነ ጥሩ ተሞክሮም የቀሰምንበት ነው።
እስካሁን ባለው ሂደት ከ40 ሚሊዮን ብር በላይ ወጪ አውጥተናል። ወጪው ማለት ግን የህዝብ ሀብት እስከሆነ ድረስ ምንም ማለት አይደለም። ከፍም ዝቅም ሊል ይችላል። ግን በጣም ዘመናዊ ለሚዲያ አገልግሎትም በምቹነት የሚሰራ ለመንግስታዊ ተቋማትም ሁሉን አገልግሎት የስብሰባ አዳራሽ፣ የውይይት ክፍሎች፣ የቢሮ ክፍሎች፣ የውጭ open air አገልግሎቶችን የሚጠቀም ነው።
የልማት አጋዥ መሆን አለበት ማለት እንዴት ነው ልማት እየሰራን ያለ ነው የሚለውን ህዝቡ ጋር እንዳስተሳሰረን እንፈልጋለን። ያልሰራናቸውን አልሰራችሁም እንድንባል በተለይም በመንግስት ደረጃም አሁን በተለይ ይሄ investigative journalism የሚባለው ላይ ከፌዴራል መንግስት ጀምሮ ለእናንተም ተልእኮ የተሰጠ ይመስለኛል፣ ጠብቃችሁ እንድትሰሩ ማለት ነው። ስለዚህ እንድንታይ እንፈልጋለን። የትኛውም ቦታ ላይ እኛ ግልጽ ሆነን ለመቅረብ ዝግጁ ነን፣ እውነት ለመናገር ለመስተካከልም ጭምር እና ቤታችንንም ጭምር ለማሳየት ማለት ነው። ሚናው ከፍ ማለት አለበት ብዬ አስባለሁ።
በዋና ዋና በሚባሉ ክልሎች ላይ የቴሌቪዥን correspondent ኦችን አቋቁመን በመረጃ ህዝቡን የመድረስ አገልግሎታችንን እያቀላጠፍን ያለ ነው። የጀመርናቸው አሉ። በቀጣይም በሀብቱም በመረጃውም እኛ ህዝብ ውስጥ ነን፣ ህዝብም ከኛ ጋር ነው። ፋናና ህዝብ የሚነጣጠሉ ጉዳዮች አይደለም። ሲደመር ኢትዮጵያን የተሻለች ለማድረግ በቁርጠኝነት እየሰራን ያለ ነው።
ነገን አብረን የተሻለ እናደርጋለን። በህይወት ፍጥነት ፋና ከጎኖ ነው።